አሁን ሁላችንም
የኢንጂነር ስመኘው ሀዘን የሞላ ኢትዮጵያ ሁሉ ሀዘን ነው። በጣም በሱ ሀዘን ሁላችንም አዝነናል። ግን አሁንም ቢሆን ወንጀለኞቹ ለሕግ እንዲቀርቡልን በአስቸኳይ እንዲቀርቡልን ነው የምል።
ለሀገር ብሎ ብዙ ሲለፋ ሲለፋ የቆየ ሰው ስለሆነ መንገድ የቀረውን እሱን እንደዚህ ያደረገውን ሰው አደባባይ ወጥቶ ለሕዝብ ለሀገር ቤተሰቦቼን ሳይል ሀገሬን ብሎ ብዙ ነገር ሲሰራ ቆይቶ መንገድ ላይ ያስቀሩትን ሰዎች አደባባይ አውጥቶ ለሕዝብ እንዲያቀርብልን የምንፈልገው።
የኢንጂነር ስመኘው ሞት እጅግ በጣም አስደንጋጭ፣ አሳዛኝ ነው። በተለይ ለኢትዮጵያና ለሀገራችን ሕዝቦች በአጠቃላይ ያልተጠበቀ ድንገተኛ ሞት ነው። አሟሟታቸውም እጅግ በጣም አሳዛኝ ነው። ከምንም በላይ የኢትዮጵያን ሕዝብ ራዕይ ወይም ህልም ወደ ተግባር ለመተርጎም፣ የኢትዮጵያን ሕዝቦች ህልም ለመፍታት ሲጥሩ ሲግሩ ደከመኝ ሳይሉ በረሃውን የብርታታቸው ምንጭ አድርገው ባለፉት በርካታ ዓመታት የበኩላቸውን ቋሚ አሻራ እና ሐውልት ለማኖር ሲጥሩ የነበሩ ብርቅዬ ውድ የቁርጥ ቀን የኢትዮጵያ ልጅ ነው የነበሩት። እሳቸውን የሚያክል ሰው ማጣት፣ ሀገር ወዳድ ተቆርቋሪ ናቸውና ሙያተኛ ብቻ አይደሉም። ለእኛ ለኢትዮጵያውያን በአጠቃላይ በጣም ትልቅ ኪሳራና ጉዳት ነው ብዬ ነው የማስበው።
በጣም ነው የደነገጥኩት። ኢንጂነር ስመኝ ማለት የኢትዮጵያ ሕዝብ ልጅ ነች። ታማኝ ልጅ፣ በስራው በምኑ የሚታወቅ ጀግና። ዛሬ እሱ ቢሞት ስራው አይሞትም። ብዙ ኢንጂነር ስመኝን የሚተካ አሉ። ነገር ግን እሱ ልጆቹን ትቶ በበረሃ ስንት አመት ሙሉ ሲቃጠል ይችን አገር ከድህነት አረንቋ አወጣለሁ ብሎ የማይተካ ሰውን ያጣ ነው።
ኢንጂነር እውነት ለመናገር ትንሽ ለየት ያለ ሰው ነው አድርጌ የምወስደው። ለምንድነው ለየት የሚያደርገው? አንዴ ላመነበት ነገር ወደኋላ የማይል ታታሪ ሰራተኛ፣ ህዝባዊ አገልጋይነቱ፣ ለስራ ታክተኝ ደከመኝ ሳይል ሌት ተቀን የሚሰራ፣ ወደ ህዳሴ ግድብም ሲመደብ ስራው ከባድ ቢሆንም እወጣዋለሁ ብሎ ወገቡን አስሮ ሲሰራ የቆየ ሙያተኛ ነው እና እዛም ሄደን ስንጎበኝ ያንን ሁሉ የሚመጣ ሰው ሁላችሁም እንደምታውቁት ታክተኝ ሰለቸኝ ሳይል፣ ፀሐይ ነው ምናምን ሳይል ሌትም ቀንም ስለ ህዳሴው እድገት ለውጥ ሁሌ ህዝቡን እያሳወቀ የሚያበረታታ፣ እንትን የሚያደርግ፣ ሰውንም የሚያነሳሳ፣ እውነት ለመናገር ስለ ስራው ሲገልጽም ሌት ተቀን የሚሰራ ሰው ነው። እሱም በሰማሁበት ጊዜ እውነት ለመናገር በጣም ከልቤ ከልቤ ነው የተሰማኝ።
ኢንጂነር ስመኘው የኢትዮጵያ ሰማዕታት ነው። በቤተ ክርስቲያን ብዙ ሰማዕታቶች አሉ። ሃይማኖታችንን አንቀይርም፣ ማተባችንን አንበጥስም ብለው የተሰው እነ ቅዱስ እስጢፋኖስ በድንጋይ ተወግረዋል።
ኢንጂነር ስመኘው ደግሞ የዘመናችን ሰማዕታት ነው። ሰማዕት ነው። ለሀገሩ ብሎ ነው፣ ለሕዝቡ ብሎ ነው ሰማዕትነት የተቀበለው። ስለዚህ መላው የኢትዮጵያ ሕዝብ የኢንጂነር ስመኘውን ገዳይ ለፍርድ አፈላልጎ ደግሞም ይገኛል። ምንም ከኢትዮጵያ ሕዝብና ከእግዚአብሔር የሚሰወር ነገር ስለሌለ ለፍርድ ይቅረብልን ገዳዩ።
ኢንጂነር ስመኘው በቀለ ሞት በጣም ከፍተኛ ድንጋጤ እና ከባድ ሐዘን ነው የተሰማኝ። በጣም አስደንጋጭ ሁኔታ ነው። ስለዚህ ሁላችንም የሚያስደነገጠ ሁኔታ ነው። በጣም ያሳዝናል። ከማንም በላይ ደግሞ በዚህ የተጎዱት ቤተሰብ ስለሆኑ የኢንጂነር ስመኘው በቀለ ቤተሰብን መጽናናትን እመኛለሁ።
ለእኛ ትልቅ የቤት ስራችን ነው ከዚህ በኋላ የሚሆነው። ይሄ ወጣት የእሳቸውን ስም ግብ መጥቶ ነው መሄድ ያለበት። እሳቸው ሞቱ እንጂ ግን የወጣቱ የህዝቡ ራዕይ ግን አይሞትም። ሞት የማይቀር ነው። የእሳቸው አሟሟት በጣም ልብ የሚነካ ቢሆንም ግን ግቡ ግን አባይ ይገደባል።
የእሱ ራዕይ ያው እሱ ቢሞትም ራዕዩ ይቀጥላል። የባሰ እንደውም በቁጭት የእሱን አላማ ከዳር እናደርሰዋለን። እንደጀመርነው እንጨርሰዋለን። በእሱ ሀዘን ምንም የሚሰናከል ጉዳይ የለም። ሀዘናችን ሀዘን ነው፣ ግን የኢትዮጵያ ህዳሴ የሁሉም ነው። በቃ ሁሉም ፍጥረት የሁሉም ፍጥረት ነው። በህይወት የሚንቀሳቀስ ሁሉ የእሱ እንደውም የባሰ በቁጭት ሁላችንም በቃ በስሜት እንትን ማለት አለብን፣ መገደብ አለብን።
ሲሰሩት የነበረው ስራ እንደዚሁም ደግሞ የእሳቸው ፈለግ ባለፉት በተለይም ደግሞ ግድቡ ከተጀመረ ጀምሮ ያላቸውን ሁሉ ለመስጠት የሞከሩበትና ሲሰሩ የነበሩት ስራ የበለጠ ሁላችንም ከሞታቸውም በኋላ አንደኛ ግድቡን በመጨረስ፣ ሁለተኛ ከእሳቸው የስራ ethics በመማር ሁላችንም ለሌት ተቀን እንድንሰራ፣ ምክንያት ሳንፈጥር ሁሌም ለ solution ሁሌም ለመፍትሄ የምንሮጥ እንድንሆንና የበለጠ ጥርሳችንን ነክሰን የተሻለ ሀገር ለመገንባት የለውጥ ሂደቱ እንዳይደናቀፍ ለማድረግ ትልቅ ትምህርት የሰጠና የእሳቸውንም የስማቸውን ከመቃብር በላይ ሆኖ እንዲጠራ ሁላችንም ሌት ተቀን መስራት እንዳለብን፣ ከማንኛውም ጊዜ የበለጠ አንድነታችን መጠናከር እንዳለበት፣ ከማንኛውም ጊዜ የበለጠ ሁላችንም ተሳስበን አንዳችን ለአንዳችን የተሻለ ነገሮች እንድናመጣ የምንሰራበት እንደሚሆንና ያን ለመስራት ስናስብ እንጽናናለን።
እቅዳችንን target ሳንመልስ የማንመለስ ነን የኢትዮጵያ ሕዝብ። እና አሁንም ቢሆን በማንኛውም ነገር መንግስት በሚጠይቀን በሙሉ ከጎኑ ቆመን ይሄንን የታሰበውን ነገር ጫፍ ለማድረስ የኢንጂነር ስመኘውን ደግሞ ሐውልት በቦታው ላይ እንዲተካልን እና ታሪክ እንዲዘክረው እፈልጋለሁ።
ስመኘው ሞተ ማለት የኢትዮጵያ ሕዝብ አንድ ላይ ሞተ ማለትም አይደለም። ስሜቱ ግን አለ። ስሜቱ ቢኖርም ግድቡ ግን ያልቃል፣ ይጨረሳል። ብዙ ደግሞ ምሁራን አላት ኢትዮጵያ፣ ብዙ የተማረ ኃይል አላት።
ኢትዮጵያም በእውነት ኢንጂነሮች አሉ። በአጭር ጊዜ አባይ እንደሚገደብ ወደኋላ አንልም። አሉ ብዙዎች አዋቂዎች፣ ብዙ ምሁሮች አሉ።
እሳቸውን መዘከር የምንችለው የሚመስለኝ ሁልጊዜ ሲለፉለት ሲጨነቁለት የነበረውን የህዳሴ ግድብ አጠናቀን የሚፈለገውን አገልግሎት እንዲሰጥ በማድረግ ልፋታቸውና ጥረታቸው ከዳር እንዲደርስ የበኩላችንን ሚና በመጫወት ነው መሆን ያለበት።